በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እርሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይንም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወራሁላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንም ነገር መላእክቱ ሊመለከቱ ይመኛሉ። ክብርና ምስጋና ለአምላካችን ይሁን። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ ቁጥር 12 ያለውን ያነበብኩት። የተወደዳችሁ በጌታ ቸርነት በጌታ ምሕረት ደግሞ ከሁሉ የሚበልጠውን በማስተዋልና በማመን እድሉን እግዚአብሔር ስለሰጣችሁ እግዚአብሔርን የምታከብሩ አሁንም ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያል ደግሞ እንደገና እግዚአብሔር በሰጠን የምህረት ዓመት የምህረት ዘመን ዛሬ የጳጉሜን ወር ሁለተኛ ቀን የጸሎት መርሃ ግብር አብረን የምንካፈል ይሆናል። እግዚአብሔር በምህረት በሕይወት ጠብቆናል። በመግቦቱ ከመልካም አላጎደለንም። ከምንም በላይ ደግሞ እግዚአብሔር በክርስቶስ ለሰው ሁሉ ያደረገው ምሕረት ከሚያምኑት በተስፋና በእምነት የጌታችን የኢየሱስ ክርስቶስን መገለጥ ከሚጠባበቁት ጋር ሆነናል። በዚህ ሕያውና የከበረ ተስፋ ውስጥ ሆነን እግዚአብሔርን በማምለክ ደግሞም በማገልገል በፊቱ ስለመገኘታችን እግዚአብሔርን እያከበርን ደግሞ የሕይወታችንን ባለቤት የፍጥረት ሁሉ ጌታ የሆነውን እግዚአብሔርን በሁሉ ከማመስገን ቀጥሎ ስለ ሁሉ ለመለመንና በፊቱ የሚያስፈልገንን እንደ ልጆች አባ ብለን ለመጠየቅ ለዚህ በያለንበት ተሰናድተናል። የጌታ ምሕረት የበዛላችሁ በቴሌቪዥን እንደሚተላለፍ መርሃ ግብር ሳትመለከቱ መንፈስ በሆነው ያለ ስፍራ ወሰን በሚኖረው ሰማይ ዙፋኑ ምድር እግሮቹ መረገጫ በሆነችለት በሕያው አምላክ ፊት ሁላችንም በአንድ ታዛ ስር እንዳለ ለጸሎት እንደተሰበሰበ ጉባኤ ራሳችንን ቆጥረን በያለንበት በእግዚአብሔር ፊት እንድንሆን በፍቅር እንጋብዛችኋለን። እግዚአብሔር ባለ እድል አድርጎናል ወገኖቼ። የማይነጠቀው እድል ከጌታ ጋር ያለን ሕይወት ነው። ሁላችንም እንደምናውቀው በዚህ ዓለም የማያልፍ ምንም የለም። ዘመን ይረዝም ይሆናል፣ እድሜም ከፍ ይል ይሆናል። እግዚአብሔር በሰጠን እድልና ዘመን የተለያየ የኑሮ ደረጃ ላይ ልንሆን እንችላለን። በእውቀት ቢሆን፣ በስልጣን ቢሆን፣ በዚህ ዓለም ባለ በሰው ልጅ የኑሮ ልዩ ልዩ አይነት ሁኔታ ውስጥ እኛም አንዱን ጥግ ይዘን የራሳችንን የህይወት መልክ ወይም ደግሞ የህይወት መስመር ይዘን የምንመላለስ ልንሆን እንችላለን። ግን ከፀሐይ በታች የማያልፍ የማይጠቀለል ምንም ስለሌለ ሁሉ እንደ ልብስ ያረጃል፣ እንደ መጎናጸፊያም ትጠቀልላቸዋለህ ይለወጡማል ተብሎ እንደተጻፈ የማይለወጥ ምንም ስለሌለ፣ የማያረጅ ምንም ስለሌለ፣ የማይቀየር ምንም ስለሌለ፣ ለዘላለም በምድር ላይ የሚኖር ምንም ስለሌለ፣ እንኳን በምድር ላይ የሚኖር ይቅርና ሰማይና ምድር ራሱ ተጠቅለው ስለሚያልፉ በዓለም ያለው ሁሉ ስለሚወገድ የእግዚአብሔር ቃል እንደሚለው ከማያልፈው ከእግዚአብሔር ጋር ላለ ግንኙነት የነቃ መንፈስ ያለው ሆኖ እንደመገኘት ሐሴት የለም። ይሄን እድል እግዚአብሔር ሰጥቶናል። ማርያምስ የማይቀሟትን በጎ እድል መርጣለች፣ ከእርሷ አይወሰድባትም እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ የማይወሰድብን ሞትን ተሻጋሪ የሆነው እድል ዛሬ ከጌታ ጋር ክርስቶስን በማመን የተስማማንበት ይሄ ሕይወት ስለሆነ ለዚህ እግዚአብሔር እድሉን እንደሰጠን የምናምን ሁሉ ከዚህ ዘላቂና ሕያው ከሆነው እውነት ጋር ዛሬም እንዲሁ በጸሎት ተያይዘን በልባችን ያለውን የምስጋና መባና መስዋዕት በማቅረብ እግዚአብሔርን እናከብራለን። ደግሞም ከእግዚአብሔር የምንሻውን እንለምናለን። ደግሞም ስለ ብዙ ነገር እንማልዳለን። የጌታ ጸጋና ሰላም ይብዛላችሁ። በምስጋና እንጀምራለን። እግዚአብሔርን እናከብረዋለን። ከምንለምነው ከምንጠይቀው ይልቅ አብልጦ ሊያደርግ የሚቻለው አንድያ ልጁን ስለኛ አሳልፎ ሲሰጥ ያራራለት እግዚአብሔር ከሁሉ በላይ በሆነ ምሕረት ትልቁን ነገር ያደረገልን ጌታ ነውና ዛሬ የምንለምነውም ሆነ የምናደርገው ነገር እርሱ ካደረገልን ጋር የማይነጻጸር ስለሆነ ይሄንን ታሳቢ በማድረግ በሆነልን ነገር እያመሰገን ነው እንዲሆንልን የምንሻውንም ደግሞ በልጅነት መብትና ስልጣን በፊቱ እናቀርባለን። በልዩ ልዩ ሁኔታ ውስጥ ልትሆኑ ትችላላችሁ። የጤና ጉዳይም ቢሆን ኑሮም ቢሆን በሕይወት ውስጥ ያለ ልዩ ልዩ ውጣ ውረድ ከመንፈሳዊ ሕይወትም አንጻር ቢሆን ምናልባት እግዚአብሔር ረድቷችሁ በእግዚአብሔር ምሕረት በታላቅ ሐሴት ውስጥ ያላችሁ ከጌታ ጋር በመስማማታችሁ ንስሐ በመግባታችሁ በታላቅ ደስታ ውስጥ ያላችሁ ሰዎች ልትሆኑ ትችላላችሁ። ደግሞም ንስሐ ባልተገባበትና በልዩ ልዩ ሁኔታ እስራት በሞላበት ሕይወት ውስጥ ሆናችሁ ይህን የምታዳምጡ ልትሆኑ ትችላላችሁ። በብዙ የግልና የጋራ ጥያቄ ውስጥ ሆናችሁ የምታመልኩ ልትሆኑ ትችላላችሁ። እግዚአብሔር የሁላችንም አምላክ ነው። በጌታችን በኢየሱስ ክርስቶስ የቀረብነውና ያቀረበን የኛ ደግሞ አባት ነው። በልጅነት መንፈስ በፊቱ እንሆናለን። ለሁሉ የሚሆን ቸርነት እግዚአብሔር አለው። ሁሉን በሚችል በአምላክ ፊት፣ በሚሰማ በአምላክ ፊት፣ በሚመልስ በአምላክ ፊት፣ እግዚአብሔር በሆነው ሕያው በሆነው በእርሱ ፊት ነው የምንገኘውና እግዚአብሔርን የምናመልክ ስለመሆናችን ደስ እያለን ወደፊቱ እንቀርባለን። በምስጋና ወደፊቱ እንቀርባለን። ለምስጋና ራሳችንን እናዘጋጅ። ከሁሉ በማስቀደም ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ መጠን ዳግመኛ የወለደንን የጌታችን የኢየሱስ ክርስቶስን አባት ልዑል እግዚአብሔርን እናከብራለን። እግዚአብሔርን አመስግኑ። በመጨረሻው ዘመን ለሚገለጥ መዳን እውን ሆኖ ፈክቶ ለሚታይ መዳን በእምነትና በእግዚአብሔር ኃይል ተጠብቀን የምንኖር፣ እንደ ቃሉ ነው የምናገረው። በእውነት በእግዚአብሔር ጸጋ ተጠብቀን በእግዚአብሔር ኃይል ተጠብቀን ለሚገለጠው ደግሞም ተስፋ ለምናደርገው የከበረ እውነት በእምነት ተጠብቀን ከጌታ ጋር ተጣብቀን የምንኖር ሰዎች እግዚአብሔርን እናመስግነው። ዛሬም በእምነት ስለመኖራችን፣ እግዚአብሔርን ተስፋ ስለማድረጋችን፣ በክርስቶስ ኢየሱስ በጌታችን የተገለጠውን ምሕረት አሜን በማለት እግዚአብሔርን እያመለክን ስለመሆናችን፣ የእግዚአብሔር ኃይል ደግፎ ስለያዘን፣ የእግዚአብሔር ጸጋ ስለበዛልን እግዚአብሔርን እናመሰግናለን።
በዚህ ርዕስ እንጸልያለን። በልባችን ስላለው ተስፋ፣ ስለሚገለጠው ሕይወት፣ ያንን እየጠበቅን ስለመኖራችን እግዚአብሔር እኛን ለዚህ ምሕረት ለዚህ ቸርነት እንደ ምሕረቱ መጠን በወንጌል እውነት በኩል ስለመጥራቱ እግዚአብሔርን እያመሰገንን ደግሞ ብዙዎች ይሄንን በማወቅ ወደሚገኝ ረፍት እንዲሻገሩ እንማልዳለን። ከወንድማችን ከአንተነህ ጋራ እንጸልያለን። ወንጌል እንዲያሸንፍ፣ ሰዎች ለዚህ እውነት እንዲሸነፉ፣ ወንጌል የብዙዎችን እንቆቅልሽ በመፍታት ከምንም በላይ ደግሞ የተባረከውን ተስፋ ሰዎች በመረዳትና በማስተዋል በእግዚአብሔር ፊት የሚኖሩበትን እድል የሚሰጥ ሆኖ ወደ እያንዳንዱ ቤትና ሕይወት እንዲገባ በዚህ ርዕስ በደስታ እንጸልያለን።
በበደላችንና በኃጢአታችን ሙታን በነበርንበት ሰዓት ከልጅ ከክርስቶስ ኢየሱስ ጋር አስነስተ ሕይወትን የሰጠህን በሰማያዊ ስፍራ ያስቀመጥከን አባታችንና መድኃኒታችን ልዑል እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናከብረሃለን። ስምህ የተባረከ ይሁን። ጌታ ሆይ ከዘመናት በፊት ወደ ምድር በላከው በልጅህ በክርስቶስ ኢየሱስ ያዳንከን፣ በቅዱስ አጠራር የጠራህን፣ ልጆች አድርገህ የተቀበልከን፣ የመንግስት ወራሾች ያደረግከን፣ ወደ ፍቅር ልጅ መንግስት ደግሞም ያፈለስከን አንተ ነህና በኢየሱስ ስም እናከብረሃለን። ስምህ የተባረከ ይሁን። ስለዚህ ታላቅ እውነት እግዚአብሔር ሆይ እናመሰግንሃለን። ልጅ ክርስቶስ ኢየሱስን ወደ ምድር ስላመጣው እውነት፣ ሰው ስላደረገው እውነት፣ ደግሞም ብዙዎችን ከኃጢአት እስራት ስለፈታው እውነት፣ አንተ ስለከበርክበት እውነት፣ ብዙዎች ደግሞ ከጨለማ መንግስት ከሰይጣን እስራት ስለተፈቱበት ስላመለጡበት ስለዚህ እውነት እግዚአብሔር ሆይ ሁሉ ነገር ካንተ ነውና እናመሰግንሃለን። ጌታ ሆይ ከዘመናት በፊት ገና ደካሞች ሳለን ተብሎ እንደተጻፈ ልጅ ክርስቶስ ኢየሱስ ስለ ኃጢአታችን ሞተልን፣ ነፃ ወጣን፣ ስለኛ ተወጋ፣ ስለኛ ደሙን አፈሰሰ። በመስቀል ላይ ስራ በቤዛነቱ ካንተ ጋር ታረቅን፣ ልጆች አድርገህ ተቀበልከን። ጠላቶች የነበርን በጨለማ የምንመላለስ ደግሞም ጨለማ የነበርን ሰዎችን በልጅ ድንቅ ፍቅር የፈለግከን አንተ ነህ። ወደ ራሳችን መንደር የመጣህ፣ ወደ ራሳችን አድራሻ ወደ ጓዳችን የገባህ አንተ ነህ። እግዚአብሔር ሆይ እናመሰግንሃለን። እንደው በልጅ ስላደረግከው ነገር ሁሉ አንተም የጸጋህ ክብር እንዲያው ይመሰገን ዘንድ ይሄንን ታላቅ ነገር አድርገሃልና ስለ ታላቅ ፍቅርህ፣ ስለ ታላቅ ምሕረትህ፣ ስለ ታላቅ ቸርነትህ እግዚአብሔር ሆይ እናመሰግንሃለን። ክብርን ላንተ እንሰጣለን። ይሄን በመካከላችን ስላደረግክ ማንም ሊመረምረው ሊያስተውለው የማይችለውን ነገር ጌታ ሆይ ሰው ሆነ የተዋረድክልን የእግዚአብሔር ልጅ ኢየሱስ፣ ክብርህን የጣልክልን የእግዚአብሔር ልጅ ኢየሱስ፣ በዚህ ሁሉ ነገር በእኛ ፈንታ የገባህ እኛን ከፍ ለማድረግ እኛን ለማክበር እኛን ነፃ ለማውጣት አንተ ዝቅ ያልክልን የእግዚአብሔር ልጅ ኢየሱስ እናመሰግንሃለን፣ እናከብርሃለን፣ እናነግሳሃለን። እግዚአብሔር ሆይ ካንተ በሆነ ነገር ስላዳንከን፣ ካንተ በሆነ ነገር ነፃ ስላወጣህን ስምህ የተባረከ ይሁን። ስራታችንን ከኛ ፈታህ፣ ቀንበራችንን ሰበርክ፣ ሸክማችንን ከላያችን ላይ አነሳህ። እግዚአብሔር እናመሰግንሃለን። ይሄ ሁሉ በቸርነት ነው የሆነው፣ በእኛ ጥረት በእኛ ድካም የሆነ ነገር አይደለም። እግዚአብሔር ሆይ ጽድቅን ጻድቅ በሆነው በልጅህ ያካፈልከን፣ የእኛን ኃጢአት የእኛን ሸክም ወስደ የልጅህን ጽድቅ ወደ እኛ ሕይወት ያመጣህ አንተ ነህ። እናመሰግንሃለን። በዚህ ውስጥ የእኛ ተሳትፎ የለም። በተጠናቀቀ ስራ ላይ ነው የጠራህን፣ ነፃ ያወጣህን። ነገር ግን ልጅህ ደም ዋጋን የከፈለበት ነፍሱን የሰጠበት ሕይወት ነው። እግዚአብሔር ሆይ በዚህ በከበረ ሕይወት ውስጥ እድለኞች ስላደረግከን፣ በመዳን ቀን እሺ ስላል ልባችን ስለተከፈተ፣ አመፀኞች እልከኞች ስላልሆን ጌታ ሆይ ልባችንን ስለሰበርክልን፣ የመንፈስ ቅዱስን ወቀሳ እንድናደምጥ ስለረዳህን፣ እውነትህን እንድንቀበል ስላገዝከን በኢየሱስ ክርስቶስ ስም እናመሰግንሃለን። በኢየሱስ ክርስቶስ ስም እናከብርሃለን። ጌታ ሆይ ተቅበዝብዘን እረኛ እንደሌላቸው በጎች ጠፍተን በነበርንበት ሰዓት ላይ አይተህ የራራህልን ያዘንክልን አንተ ነህ። በውድ ልጅህ ያዳንከን አንተ ነህ። እግዚአብሔር ሆይ ክብር ለስምህ ይሁን። እግዚአብሔር ሆይ ምስጋና ለስምህ ይሁን። እግዚአብሔር ሆይ በዚህ ሁሉ ነገር ብቻውን ነው ልጅህ መቃብር የወረደው፣ መስቀል ላይ ወጣው፣ የተቀበረው። በዚህ ሁሉ ነገር ምስጋናውም ያንተ ነው። እግዚአብሔር ሆይ ይህንን ምስጋና አንሰጥም ለሌላ፣ አናከፋፍልም። ሙሉ ምስጋና ነዶ ነዶውን ላንተ እናመጣለን። እግዚአብሔር ሆይ ስምህ የተባረከ ይሁን፣ ይገባሃልና። የእግዚአብሔር ልጅ ኢየሱስ፣ የታረድከው በግ ኢየሱስ ይገባሃል፣ መዳናችንን ፈጽመሃልና ከነገድ ከቋንቋ ለአባትህ ካህናትና መንግስት እንድንሆን ዋጅተህናልና በእውነት ይገባሃል። ምርጥ የምንለውን ቅኔ፣ ምርጥ የምንለውን ዝማሬ፣ በእውነት ለስምህ የሚሆነውን የምስጋናን መስዋዕት የከንፈራችንን ፍሬ እንሰዋልሃለን። ስራህን አይተን እናደናንቅሃለን። እግዚአብሔር ሆይ ስምህ የተባረከ ይሁን። ደግሞም እንጸልያለን። ጌታ ሆይ እኛ በዳንበት ፍቅር፣ እኛ በተያዝንበት ሰንሰለት ደግሞ ብዙዎች በዚህ ሰንሰለት የፍቅር ገመድ እንዲጠመዱ ጌታ ሆይ ብዙዎችን እንድታስብ፣ በእውቀት ሳይሆን እንዲሁ የሚቀኑትን በእውቀትስ አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋለሁ እንዳለ ጌታ ሆይ በልዩ ልዩ ነገር ውስጥ ሆነው የልጅ የኢየሱስ ክርስቶስን ጽድቅ ሳያገኙ እየደከሙ እየለፉ ያሉትን ብዙ ትውልዶችን በፍቅር እንድታስብ፣ በምሕረት እንድታስብ፣ ወደ ራስህ እንድትጠራ በኢየሱስ ክርስቶስ ስም እንጸልያለን። በራሳችን አቅጣጫ የመጣ በአድራሻችን የተገኘህልን የእግዚአብሔር ልጅ ኢየሱስ ብዙዎችን በጨለማ እስራት የተያዙትን እንድትፈታ፣ በወንጌል ኃይል ነፃ እንድታወጣ ጌታ ሆይ ዛሬም እንደ ጥንቱ ኃይል እንዲሰራ እንዲንቀሳቀስ በሐዋርያት በነቢያት ዘመን ሲሰራ የነበረው ያ ቅዱሱ ኃይል ዛሬም በዘመናችን ብዙዎችን በመፍታት ብዙዎችን ነፃ በማውጣት የብዙዎችን እስራት በመቁረጥ እንዲንቀሳቀስ እንዲመላለስ ጌታ ሆይ ኃይልህን ድንቅህን በመካከላችን እንድታደርግ እንጸልያለን። መዳናችን ተአምር ነው። ማምለጣችን ተአምር ነው። ከሞት ኃይል መፈታታችን ተአምር ነው። ይህ ተአምር ለብዙዎች እንዲሆን ጌታ ሆይ ልጅ ክርስቶስ ኢየሱስ ወደ ምድር የመጣበትን ዋጋ ተረድተው ብዙዎች ለዚህ ዋጋ ዋጋን እንዲሰጡ፣ ለዚህ ዋጋ እውቅናን እንዲሰጡ ጌታ ሆይ ከብዙ ተረት ብዙዎችን እንድትፈታ፣ ከብዙ ፍልስፍና ብዙዎችን እንድትፈታ፣ ከብዙ አላዋቂነት ብዙዎችን እንድትፈታ ይህንን ከፍ ባለው ምሕረት እንድታደርግ በኢየሱስ ስም እንጸልያለን። ኃይልህን የሚመስል የለም። ያንተን ስልጣን የሚመስል የለም። ያንተን ክብር የሚመስል የለም። እግዚአብሔር ሆይ ዛሬም በስራ ላይ ነህ። ዛሬም ትሰራለህ። ስራህን የሚከለክል የለም። አባቴ እስከ ዛሬ ይሰራል እኔም እሰራለሁ እንዳልክ ጌታ ኢየሱስ ብዙዎችን ጥንት እንደፈታ ዛሬም እንደምትፈታ እናምናለን። ለምድራችን መፈታት እንዲሆን ክብር በወንጌል ሕይወት ነውና ያለው፣ ክብር አንተን በማገልገል ሕይወት ውስጥ ነውና ያለው ጌታ ሆይ በፊታችን እንድትወጣ፣ በምድራችን ላይ ያለውን እርኩሰት እንድትጠራርግ፣ በምድራችን ላይ ያለውን ክፋት እንድታስወግድ፣ ለአንተ ክብር የማይሆነውን ለእግዚአብሔር ቃል ለወንጌል እውነት የማይሆነውን እንቅፋት የሆነውን ነገር ሁሉ ከሰው ሕይወት እንድታስወግድ በኢየሱስ ክርስቶስ ስም እንጸልያለን። ጨለማን እንድታስወግድ፣ የጨለማን ኃይል የጨለማን እስራት እንድትፈታ፣ ወደ ብዙዎች እንቆቅልሽ እንድትገባ፣ ወደ ብዙዎች ጥያቄ እንድትገባ ጌታ ሆይ በኢየሱስ ክርስቶስ ስም እንጸልያለን። ብዙዎች ጌታ ሆይ ምን ማድረግ እንዳለባቸው ግራ ገብቷቸው ተስፋ ቆርጠው ጌታ ሆይ በተቀመጡበት ሁኔታ ተስፋ እንዳለ የወንጌል እውነት እንዲያበራላቸው፣ የወንጌል ድምፅ እንዲሰማላቸው ጌታ ሆይ ተስፋ በቆረጡበት ነገር ላይ አለቀ ተቆረጠ ብለው በተቀመጡበት ነገር ላይ ጣልቃ እንድትገባ በወንጌል እውነት በወንጌል ኃይል ጣልቃ እንድትገባ ጌታ ሆይ በኢየሱስ ክርስቶስ ስም እንጸልያለን። በእውነት እኛን በፈታህበት የእኛን ቀንበር በሰበርክበት ኃይል ዛሬም በምድራችን ላይ እንድትንቀሳቀስ፣ ብዙዎችን ከጠላት መንጋጋ እንድታስመልጥ፣ ብዙዎችን ከሰይጣን እስራት እንድትፈታ በኢየሱስ ክርስቶስ ስም እንጸልያለን። በዚህ የጸጋ ዘመን እግዚአብሔር ሆይ በጸጋህ ሙላት እንድትሰራ በኢየሱስ ክርስቶስ ስም እያንዳንዱን ሰው እንድትረዳ፣ የሳውሉን ሰው ጠርሴስ በደማስቆ መንገድ ላይ ያገኘው የተገናኘው ታሪኩን የለወጥክ፣ ሕይወቱን የለወጥክ፣ አቅጣጫውን የለወጥክ፣ destiny ውን የወሰንክ እግዚአብሔር ዛሬም በዚህ ዘመን ብዙዎችን ከዚህ ከወንጌል እውነት ውጭ ሆነው የሚመላለሱትን ጌታ ሆይ ያለ እውቀት የሚከተሉትን እውነት በሚመስል ነገር ውስጥ ሕይወታቸውን እያመላለሱ ያሉትን ሰዎች ጌታ ሆይ እንድትረዳ በኢየሱስ ክርስቶስ ስም ኤፍታህ እንድትላቸው እንጸልያለን። ምሕረት እንዲበዛላቸው እንጸልያለን። ደግሞም ጌታ ሆይ በዚህ በመጨረሻው ዘመን ጸጋህ ከብዙ እስራት የፈታን ነው፣ ከኃጢአት ያዳነን ነው። ይሄ ጸጋ አድኖ አልተወንም። ጌታ ሆይ እንዴት እንደምንኖር ደግሞ በዚህ ዘመን ያስተምረናል። እግዚአብሔርን በመፍራት በጽድቅ አንተን በመምሰል እንድንኖር ያስተምረናል ተብሎ እንደተጻፈ ደግሞም ይሄ ጸጋ የተባረከውን ተስፋ የታላቁን የአምላካችንን የመድኃኒታችንን ክብር መገለጥ እየጠበቅን እንድንኖርም ስለሚያስተምረን ጌታ ሆይ ይሄ ጸጋ ከእንቅልፍ እንዲያነቃን ከተኛንበት ነገር እንዲቀሰቅሰን ቤተ ክርስቲያን በዚህ ዘመን ያለች ለተጠራችበት ዓላማ እንድትሰለፍ ጌታ ሆይ ባየህላት ከፍታ ልክ እንድትመላለስ በጽድቅ በቅድስና አንተን በመፍራት ቤተ ክርስቲያን የምትገለጥበት ዘመን እንዲሆን ጌታ ሆይ በኢየሱስ ክርስቶስ ስም እንጸልያለን። በሁሉም ላይ ታላቅ ጸጋ ነበረባቸው ተብሎ እንደተጻፈ ይሄ ታላቅ ጸጋ ጌታ ሆይ አንተን የሚያስከብር የተባረከውን ተስፋ የሚያስጠብቅ ጸጋ በብዙዎች ላይ እንዲሆን ቤተ ክርስቲያን ክብሯ እንዲመለስ ጌታ ሆይ አንተን አንተን የሚሸት ሕይወት በምድራችን ላይ እንዲበዛ የአዲሱ ሰው ፍሬ እንዲበዛ የአሮጌው ሰው ማንነት እየተገደለ እየጠፋ እንዲሄድ በኢየሱስ ክርስቶስ ስም ይሄን በጸጋ ሙላት በጸጋ ኃይል እንድታደርግ በኢየሱስ ስም እንጸልያለን። ደግሞም ጌታ ሆይ ስለረዳህንም ስለምትረዳህንም እናመሰግናለን። እያንዳንዳችን በአንተ ኃይል ደስታ ስለሚበዛልን፣ ሰላም ስለሚበዛልን፣ ደግሞም ጌታ ሆይ በብዙ እንቆቅልሽ በብዙ ቋጠሮ ውስጥ ያሉትን ሰዎች ግራ የተጋቡትን ሰዎች ጌታ ሆይ በኃይልህ በምሕረትህ በመለኮታዊ እጅ መዳሰስ እንዲሆንላቸው ምሕረት ጸጋ እንዲበዛላቸው በኢየሱስ ስም እንጸልያለን። ለሰው የማይቻል ለእግዚአብሔር ይቻላል ተብሎ እንደተጻፈ ጌታ ሆይ ለብዙዎች ያልተቻለ ለብዙዎች ያልተፈታ እንቆቅልሽ በአንተ ፊት የሚከብድ ነገር የለምና ተራራዎችን ዝቅ እንድታደርግ እንቆቅልሾችን እንድትፈታ ቋጠሮዎችን እንድትበጣጥስ ጌታ ሆይ ለሕዝብ ደግሞ ረፍት እንዲሆን መጽናናት እንዲሆን በኢየሱስ ስም እንጸልያለን። ተባረክ፣ እናመሰግንሃለን፣ ከፍ እናደርግሃለን። በጌታችን በመድኃኒታችን በኢየሱስ ስም አሜን።
ክብር ለአምላካችን ይሁን። እግዚአብሔር ይመስገን። ደግሞ እንጸልያለን። ወንጌላችን በቃል ብቻ ወደ እናንተ አልመጣም፣ በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ ተብሎ እንደተጻፈ ከወንጌል እውነት የተነሳ የብዙዎች ሕይወት እንዲለወጥ፣ ብዙዎች ወደ እግዚአብሔር መንግሥት እንዲፈልሱ፣ ብዙ ሰራተኞች እንዲጨመሩ ባለፉት ዘመናት ባሳለፍነውም ዓመት ከሆነው በላይ ወንጌል ለምድራችን መፍትሄ ሆኖ እንዲዛመት የእግዚአብሔር ኃይል ለብዙዎች መጽናናት እንዲሆን በመንፈስ ቅዱስ ኃይል ወንጌል በተሰበከበት በሰማርያ በሌሎችም የዓለም ክፍሎች ታላቅ ደስታ እንዲሆነ ከወንጌል እውነት ወደ እግዚአብሔር ምሕረት ፊትን ከማዞር ንስሐ ከመግባት የተነሳ የሚሆን ደስታ ለትውልዳችን እንዲሆን የታመሙትን የሚፈውስ የተጨነቁትን የሚያሳርፍ የእግዚአብሔር ኃይል በነገር ሁሉ እንዲደረግልን እንጸልያለን። ቀጣዩ ዘመን ወይም ቀጣዩ ዓመት በጌታ ምሕረትና ቸርነት የጌታን ክብር እያየን ሐሴት የምናደርግበት እንዲሆን በዚህ ዙሪያ እንጸልያለን። ብዙ ሰራተኞች እንዲጨመሩልን እንጸልያለን። ያሉትንም እግዚአብሔር እንዲጠብቅ ከክፉ ሁሉ እንዲያድን እንጸልያለን። ከወንድማችን ከሙሉቀን ጋር በዚህ ርዕስ በእግዚአብሔር ፊት እንሆናለን።
አባታችን እግዚአብሔር በልጅ በጌታችን በኢየሱስ ስም ክብርና ምስጋና ላንተ ይሁን። ጌታ እግዚአብሔር ሆይ አሁንም በምስጋናና በልመና እንዲሁም በምልጃ በፊት እንቀርባለን። ጌታ እግዚአብሔር ሆይ አንተ ልመናችንን ስለምትሰማ ደግሞም ስለምትመልስ እስከ ዛሬም ከኛ ጋር ስትሰራ ስለቆየ ክብርና ምስጋና ላንተ ይሁን። ጌታ እግዚአብሔር ሆይ በወንጌል ስለተገለጠው የማዳን ኃይል ጌታ እግዚአብሔር ሆይ ስለሰማነው የመዳን ቃል በዓለም ሁሉ ጌታ እግዚአብሔር ሆይ እየሰራ ስላለው ቃል እግዚአብሔር ሆይ በወንጌል ስለተገለጠው የምስራች ጌታ እግዚአብሔር ሆይ በልጅ በጌታችን በኢየሱስ ስም በእርሱ ስራ ጌታ እግዚአብሔር ሆይ ወደዚህ ዓለም ስለገባህ መንግስትህን ወደዚህ ዓለም ስላመጣ እግዚአብሔር ሆይ ስለ ድንቅ ስራዎች ሁሉ ባለፉ ዘመናት ጌታ እግዚአብሔር ሆይ ወደ ብዙ መንደሮች፣ ወደ ብዙ አገሮች ጌታ እግዚአብሔር ሆይ ከሕፃን እስከ አዋቂ ጌታ እግዚአብሔር ሆይ በእያንዳንዱ ሕይወት ውስጥ ስለሰራኸው ስራ፣ ባለፉት ትውልዶች ጌታ እግዚአብሔር ሆይ ወንጌል ስለሰራው ስራ፣ በወንጌል ስለገለጥከው ኃይል ክብርና ምስጋና ላንተ ይሁን። አሁንም ጌታ እግዚአብሔር ሆይ በፍጹም እምነት በፊትህ አለን። ጌታ እግዚአብሔር ሆይ በፊትህ እንጸልያለን፣ በፊትህ ልመናችንን እናቀርባለን። ጌታ ሆይ በወንጌል የተገለጠው ኃይል ያንተ ዓላማ ነው፣ ያንተ ስራ ነው። እግዚአብሔር ሆይ የልጅ የጌታችን የኢየሱስ ክርስቶስ ወንጌል ከፀሐይ መውጫ እስከ ፀሐይ መጥለቂያ ጌታ ሆይ ለሰዎች ሁሉ እንዲደርስ፣ ፍጥረት ሁሉ ይህንን የምስራች እንዲሰማ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ጌታ ሆይ ወንጌል እንዲሰራ፣ ሁሉ እንዲሰማ፣ ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ ሁሉ በክርስቶስ ኢየሱስ እንዲዋጅ እግዚአብሔር ሆይ ያንተ ፈቃድ ነውና ጌታ እግዚአብሔር ሆይ በዚህ ዘመን በዚህ ትውልድ ጌታ እግዚአብሔር ሆይ በምድራችን ደግሞም በሌሎች አገሮች እስከ ምድር ዳር ድረስ ጌታ እግዚአብሔር ሆይ በዚህ ጊዜ ጌታ ሆይ ወንጌል በኃይል እንዲሰበክ፣ መንግስትህ እንዲሰፋ በጌታችን በኢየሱስ ስም በፊትህ እንጸልያለን። ጌታ እግዚአብሔር ሆይ ሰራተኞችንም ለቤተ ክርስቲያን የምትሰጥ አንተ ነህ፣ የጸጋ ሁሉ ምንጭ። ጌታ እግዚአብሔር ሆይ ሰራተኞችህን ከምስራቅ፣ ከምዕራብ፣ ከደቡብ፣ ከሰሜን እንድታስነሳ በወንዶችና በሴቶች ልጆች መካከል እግዚአብሔር ሆይ ፍጹም መነቃቃትን እንድታደርግ፣ በምድራችን ጌታ እግዚአብሔር ሆይ ንስሐና መመለስ እንዲሆን፣ ወንጌል ያልሰሙ እንዲሰሙ ጌታ ሆይ በገጠርና በከተማ በከፍታና በዝቅታ እግዚአብሔር ሆይ በልዩ ልዩ ቋንቋ ወንጌል እንዲሰበክ እግዚአብሔር ሆይ ኃይልህን እንድትሰጥ ፈቃድህም እንዲሆን እግዚአብሔር ሆይ ቤተ ክርስቲያን በዚህ ላይ እንድታተኩር፣ የእኛም ልብ ከዚህ ነገር ጋር ጌታ እግዚአብሔር ሆይ እንዲቆም እንድትረዳን እግዚአብሔር እንድታግዘን እግዚአብሔር ሆይ በጸሎት በዚህ ጉዳይ እንድንተጋ ጌታ ሆይ ኃይላችን ጥሪታችን ሁሉ በዚህ ላይ እንዲሆን ከአንተ ጋር እንድንሰለፍ በጌታችን በኢየሱስ ስም አንተ እርዳን። እግዚአብሔር ሆይ መንፈስህን ወደዚህ ምድር አፍስሰሃል። እግዚአብሔር ሆይ በመንፈስ ቅዱስ ኃይል ወንጌል እንዲሄድ እግዚአብሔር ሆይ ወንጌል እንዲሰበክ በጌታችን በኢየሱስ ስም ጌታ እግዚአብሔር ሆይ ተራራ ዝቅ እንዲል ጌታ እግዚአብሔር ሆይ የተዘጉ ደጆች እንዲከፈቱ ጌታ እግዚአብሔር ሆይ የተተዉ ስፍራዎች ጌታ እግዚአብሔር ሆይ በራቸው እንዲከፈት እባክህ በጌታ በኢየሱስ ስም እንድትረዳን በፊትህ እንጸልያለን። እግዚአብሔር ሆይ መነሳሳትን በእኛ መካከል አድርግ። ጌታ እግዚአብሔር ሆይ በሕይወት ዘመናችን እግዚአብሔር ሆይ በአንተ ስራ ደስ እንድንሰኝ አንተም ደግሞ ጌታ እንድትከብርበት እግዚአብሔር ሆይ በኃጢአት የተያዙ በጨለማ ውስጥ ያሉ እግዚአብሔር ሆይ ለዲያብሎስ ግዞተኛ ሆኖ የሚኖሩ እግዚአብሔር ሆይ ወንጌል እንዲደርሳቸው ወንጌል እንዲሰበክ ሰዎችም ጌታ ፊታቸውን ወደ አንተ እንዲመልሱ ንስሐና መመለስ እንዲሆን በኢየሱስ ስም በፊትህ እንጸልያለን። እግዚአብሔር ሆይ በየትኛውም ሁኔታ ጌታ እግዚአብሔር ሆይ ለአንተ ክብር ለአንተ ስም ቤተ ክርስቲያን ጌታ እግዚአብሔር እንድትቆም ያንተን ስራ በማወቅ ፈቃድህን በማወቅ ጌታ ቤተ ክርስቲያን እንድትራመድ ለአብያተ ክርስቲያናት ሁሉ ኃይል እንድትሰጥ ለአብያተ ክርስቲያናት ሁሉ መነሳሳትን እንድትሰጥ እግዚአብሔር ሆይ ወንጌል በምድራችን እንዲሰበክ በመላው ዓለም ወንጌል እንዲሰበክ እግዚአብሔር ሆይ ቀኝህን እንድትዘረጋልን በፊት እንለምንሃለን። እግዚአብሔር ሆይ ይሄንን ስለምታደርግ እጅግ አድርገን እናመሰግንሃለን። ስለምታስነሳቸው ሰራተኞች፣ ለቤተ ክርስቲያን ስለምትሰጠው ጸጋ አሁንም ጨምረ ጨማምረ ጌታ እግዚአብሔር ሆይ ቤተ ክርስቲያንን ስለምትባርክ ቤተ ክርስቲያንን ስለምታነሳሳ እግዚአብሔር ሆይ ቀሪ እድሜያችን ዘመናችን እግዚአብሔር ሆይ የሚመጣው ትውልድ ጌታ እግዚአብሔር ሆይ ይሄንን ስራ እስኪረከብ ድረስ ጌታ እግዚአብሔር ሆይ በዚህ ዘመን ያለን ትውልዶች አብያተ ክርስቲያናት እግዚአብሔር ሆይ በነገር ሁሉ ለአንተ ስራ ለመታዘዝ በአንተ ስራ ለመሰማራት እግዚአብሔር ሆይ በምናደርገው እግዚአብሔር ሆይ መነሳሳት ሁሉ ስለምትረዳን እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ፈቃድ በእኛ ስለሚከናወን ክብርና ምስጋና ላንተ ይሁን። ወንጌል አሁንም ጌታ ሆይ እንደ ቀድሞ እግዚአብሔር ሆይ አንተ ኃይል እንደተገለጠበት አሁንም ጌታ ሆይ በኃይልና በስልጣን ስለሚሰበክ እናመሰግንሃለን። ስለምታድናቸው፣ ንስሐ ስለሚገቡ፣ ስለምትደርሳቸው መንደሮችና ከተሞች እግዚአብሔር ሆይ በብዙ ቋንቋዎች እግዚአብሔር ቃል ስለሚነገር፣ ቅዱሳት መጻሕፍት ስለሚተረጎሙ፣ እግዚአብሔር ሆይ ቅዱሳን ሕዝብ ጌታ ሆይ ለዚህ ስራ ስለሚሰለፍ ክብርና ምስጋና ላንተ ይሁን። እግዚአብሔር ሆይ በታላቅ ደስታ በታላቅ ጉጉት ጌታ ሆይ የሚመጡ ዘመናትን ለማየት እንናፍቃለን። እግዚአብሔር ሆይ ያ የጥንቱ ክብር ዛሬም ሕያው ሆኖ ስለሚታይ፣ ዛሬም ጌታ ሆይ እግሮች ስለሚራመዱ፣ ዛሬም ስለምትሰራ መንፈስ ጌታ እግዚአብሔር ሆይ በየትኛውም ቦታ እግዚአብሔር ስለሚሰራ ስለ ቅዱስ ስራ ስለ ስም ክብርና ምስጋና ላንተ ይሁን። በጌታችን በኢየሱስ ስም አሜን።
ክብር ለአምላካችን ለእግዚአብሔር ይሁን። የተወደዳችሁ በጌታ ቸርነት ደግሞ በፊቱ ስላሳለፍነው ጊዜ ሁሉ እግዚአብሔር እናከብራለን። እንደ ጌታ በጎነት የሶስተኛ ቀን ጸሎታችንን ወይ መርሃ ግብራችንን ነገ የምንቀጥል ይሆናል። እስካሁን አብራችሁን በእግዚአብሔር ፊት ስለመሆናችሁ ስለ እናንተ እግዚአብሔር እናመሰግናለን። ከቀሪው የቴሌቪዥኑ መርሃ ግብር ጋር በመሆን እግዚአብሔርን እንድትሰሙት አብረን ጌታ እንድናመልከው በመጋበዝ የዕለቱን የጸሎት መርሃ ግብር በዚህ እንቋጫለን። ጸጋና ሰላም ምሕረት ይብዛላችሁ።